ወደ ቀጣዩ ዝርዝር ዘገባችን አልፈናል። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የኢትዮጵያን ሙሉ የቆዳ ስፋት የሚሸፍንና ከሶስት የቻይና ሳተላይቶች በነጻ ያገኘውን መረጃ ለመረጃ ፈላጊ አካላት ያለምንም ክፍያ ማቅረብ እንደሚጀምር አሳውቋል።
ኢንስቲትዩቱ ይህንን ይፋ ባደረገበት የዛሬ መሰናዶ ላይ በተለያዩ መንገዶች የሚያሰባስባቸውን የጂኦስፓሻል መረጃዎችን ለመረጃ ፈላጊ ሙያተኞች በይፋ የሚያቀርብበትን NSDI የተባለ ብሔራዊ የዳታ መሰረተ ልማት ይፋ አድርጓል።
አቤል አበበ ተጨማሪውን አሰናድቶታል። ወደዛው እንለፍ።
የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በ2015 ዓ.ም መስከረም ወር ላይ ከቻይና የተፈጥሮ ሀብት ሚኒስቴር ጋር በፈጸመው ስምምነት መሰረት Land Satellite Remote Sensing Application ወይንም ላሳክ የተሰኘ የሳተላይት መረጃ ያለምንም ክፍያ ከቻይና መንግስት ተቀብሎ በስራ ላይ መዋል መጀመሩን አሳውቋል። ይህን ከፍተኛ የውጭ ምንዛሪ ሊያስወጣ ይችል የነበረ መረጃ ያለምንም ክፍያ ለ5 ዓመታት ለመቀበል መስማማቱን ያሳወቀው ኢንስቲትዩቱ ዛሬ እነዚህን መረጃዎች ከሚፈልጉ ባለድርሻ አካላት ጋር ባደረገው የምክክር መድረክ መረጃዎቹን ለጥናትና ምርምር እንዲሁም ለፕሮጀክት ትግበራና ለትምህርታዊ ጉዳይ የሚፈልጉ አካላት የስምምነት ሰነድ በመፈራረም ያለምንም ክፍያ መውሰድ እንደሚችሉ ጠቁሟል። ከዚህ ምንጭ የሚገኙ የሳተላይት መረጃዎችም እንደ ድርቅና ጎርፍ ያሉ የተፈጥሮ አደጋዎችን ክስተት ለመቆጣጠር እንዲሁም ያደረሱትን የጉዳት መጠን ለመለካት ከማገዝ ባለፈ በርከት ያለ ጥቅም ያላቸው ስለመሆናቸው ተነግሯል።
ምርት ጋር በተገናኘ አንደኛ አጠቃላይ የታረሰ የግብርና የመሬት የቆዳ ስፋታችን ስንት ነው የሚለውን ጥያቄ ከመመለስ አንጻር፣ የሰብል ደህንነትን ከመከታተል አንጻር፣ growth ን monitor ከማድረግ አንጻር እና ምርትንም assess ከማድረግ አንጻር፣ prediction ም ከመስራት አንጻር ብዙ ግብአቶች ማግኘት እንደሚቻል ማየት የሚቻልበት ሂደት አለ።
ለ natural resource land ሊሆን ይችላል፣ water ሊሆን ይችላል። ከዛ በተጨማሪ ደግሞ የተለያዩ natural disaster ኦችን monitor ለማድረግ የምንጠቀምባቸው ናቸው። ከዛ በተጨማሪ specifically land use land cover ስራዎች፣ ከዛ በተጨማሪ የተለያዩ የ mapping ስራዎችና forest ላይ ስራዎች በዚህ data ውን በመጠቀም በተቋማችን እየተሰራ ይገኛል።
ከኢንስቲትዩቱ እነዚህን የ2 ሜትር resolution ያላቸውን የሳተላይት መረጃዎችን የሚወስዱ መረጃ ፈላጊዎች መረጃዎቹ ያመጡትን ውጤት ለመገምገም ሲባል በየ6 ወሩ ሪፖርት እንዲያደርጉ በስምምነቱ ላይ ግዴታ የተቀመጠ ሲሆን፣ መረጃዎቹን የወሰዱ አካላት ለሶስተኛ ወገን እንዳይሸጡም ሆነ ካለ ተቋሙ እውቅና እንዳያስተላልፉ ስምምነቱ ይገድባልም ተብሏል። እነዚህ ከቻይና የሚገኙ መረጃዎችም ከሶስት ሳተላይቶች የሚመነጩ መሆናቸው ተጠቁሟል።
በዋናነት ሶስት ሳተላይቶችን ነው የምናገኛቸው። አንደኛው Gaofen 1 የሚባል ሳተላይት ነው የምናገኘው። ይሄ ሳተላይት እንግዲህ 2 ሜትር panchromatic እና 8 ሜትር multispectral band ያለው ሳተላይት ነው። ከዚህ በተጨማሪ ZY3 የሚባል ሳተላይት በኢትዮጵያ በተገነባው node አማካኝነት እንቀበላለን። ሶስተኛው ZY1 የሚባል ሳተላይት እንቀበላለን። እንግዲህ ከስምምነቱ በኋላ ግንቦት ወር ውስጥ የኢትዮጵያን domestic node እዚሁ በተቋማችን install የማድረግና configure የማድረግ ስራ ነበር። ያ ስራ ተሰርቷል። So በዚህ node አማካኝነት እነዚህ መረጃዎች እንቀበላለን። So archive ኣችን ውስጥ ያሉት መረጃዎች በእነዚህ ሳተላይት የተነሱ ከ2022 ጀምሮ ያሉ መረጃዎች ናቸው።
ከዚሁ ከቻይና ከተገኘውና 2 ሜትር resolution ካለው የሳተላይት መረጃ ጋር በተያያዘ በዓለማችን ላይ ከዚህ የተሻለ ጥራት ያላቸው የሳተላይት መረጃዎች መኖራቸውን በመጥቀስ ለምን እነሱን መቀበል አልቻልንም የሚል ጥያቄ ከተሳታፊዎች የቀረበ ሲሆን ኢንስቲትዩቱም ይህንን መልሷል።
0.5 ሜትር resolution ቻይና አላት። በግዥም ተጠቅመን እናውቃለን። ግን ሁላችንም እንደምናውቀው ሁሉ ነገር free አይሆንም። የተሻለ resolution ከአውሮፓ ከምናምን በሚልም ሳይሆን በግዢ ስለሆኑ ነው። Free ማግኘት አይቻልም።
ከቻይና መንግስት ጋር በተፈጠረ ትስስር ከተገኘው ከዚህ የሳተላይት መረጃ በተጨማሪ ኢንስቲትዩቱ በተለያዩ መንገዶች የሚያሰባስባቸውን የጂኦስፓሻል መረጃዎችን ለመረጃ ፈላጊ ሙያተኞች በይፋ የሚያቀርብበትን NSDI የተባለ ብሔራዊ የዳታ መሰረተ ልማት በዛሬው ዕለት ይፋ አድርጓል።
እስካሁን ባለድርሻ አካላትም የሆኑ ሌሎች ተቋማት መረጃዎችን ለመውሰድ እኛ ዘንድ በአካል መምጣት ይጠበቅባቸው ነበር። አሁን ግን NSDI ከለማ በኋላ መረጃዎችን ባሉበት ሆነው እንዲጠቀሙ የሚረዳ portal ነው ማለት ነው።
በ NSDI ውስጥ አሁን የምናወራው ላሳክ ብቻ አይደለም፣ ሌሎችም መረጃዎች ይገኛሉ። So በዛ platform ማንኛውም ባለድርሻ አካል አብሮ የሚሰራ ተቋም በመግባት የተለያዩ privilege ኦች አሉ። እነዚህም privilege ኦች የሚያሟላ ከሆነ data ዎችን ከዛ platform አውርዶ መጠቀም ይችላል ማለት ነው።
በዚሁ መሰናዶ ላይ በመረጃ ሰጪ ተቋማትነት የሚታወቁት የስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና የኢትዮጵያ ስታቲስቲክስ አገልግሎት ከዚህ ቀደም ተሞክሮ ባይተገበርም በአገሪቱ ያለውን የመረጃ ተደራሽነት ለማሳደግ የሚያግዙ ስራዎችን አብረው ለመስራት የሚያስችላቸውን የመግባቢያ ስምምነት በድጋሚ ተፈራርመዋል።
አዲሱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ አከራይና ተከራይን በተመጣጠነ መልኩ ተጠቃሚ ከማድረግ ይልቅ ለተከራዮች ያደሉና ገደብ የማይጣልበትን በነፃነት የመዋዋል መብትን የሚጋፉ ድንጋጌዎችን የያዘ ነው ተብሏል።
አዲስ ነገር በጉዳዩ ላይ ያነጋገራቸው የሕግ ባለሙያው ሙልጌታ በላይ ሕጉ ለተከራዮች የሚያደሉ አንቀጾችን ከመያዝ ጎን ለጎን ለአዲስ አከራዮች ማበረታቻ የሰጠበት ክፍል ደግሞ በአዲስና በነባር አከራዮች መካከል ሚዛናዊ ያልሆነ ውድድርን የሚፈጥር ነው ብለዋል።
ከባለሙያው ጋር ቆይታ ያደረገው አቤል አበበ ዝርዝር ዘገባውን እንደሚከተለው ያቀርበዋል።
ዜጎች ከሚያገኙት ገቢ ውስጥ ከ30% የበለጠውን ለቤት ኪራይ ክፍያ እንዳያወጡ በሚል በጎ እሳቤ የተሰናዳው አዲሱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ህዝባር 2016 ከዚህ ቀደም የብዙ ውዝግቦች ምንጭ የነበረውን የቤት ኪራይ ጉዳይ ራሱን በቻለ ሕጋዊ ማዕቀፍ እንዲዳኝ ምቹ ሁኔታን ያበጀ ስለመሆኑ የሕግ ባለሙያዎች ይናገራሉ። ላለፉት 60 ለተሻገሩ ዓመታት የኢትዮጵያ ፍትሐ ብሔር ሕግ ውስጥ ባለው አንቀጽ 12 ህዝባር 4 ብቻ ይዳኝ የነበረው ይህ የአከራይና የተከራይ ጉዳይ አሁን ላይ የራሱ አዋጅ ያለው ወደ መሆን መምጣቱን በበጎ መልኩ የሚጠቅሱት የሕግ ባለሙያው ሙሉጌታ በላይ፣ ሆኖም ይህ አዲስ አዋጅም ቢሆን የራሱ ክፍተቶች የሚስተዋሉበት መሆኑን የሚጠቁሙት ተከራዮች ከዚህ ቀደም በቤት ኪራይ ጉዳይ የሚገጥማቸው እንግልት የሚታወቅ መሆኑን ጠቅሰው የሚነሱት የሕግ ባለሙያው አዋጁ በመግቢያው ላይ ይህን የሁለት ወገን ችግር በፍትሐዊነት ለመቅረፍ አልሞ የሚነሳ ቢሆንም ወደ ውስጥ ሲዘልቅ ግን በአብዛኛው ክፍሉ ለተከራዮች ያደላ ይዘትን ያካተተ ነው ይላሉ። ለቤት ኪራይ አስገዳጅነት የተቀመጠው የ2 ዓመት ገደብ ደግሞ ቀዳሚ መከራከሪያ ጉዳያቸው ነው።
ይህንን ሚዛናዊነት ከሳተባቸው አጋጣሚዎች ውስጥ አንዱ ለምሳሌ ከ2 ዓመት በታች ቤትህን ማከራየት አትችልም። ስለዚህ ለአንድ ወር፣ ለ6 ወር፣ ለአንድ ዓመት፣ ለአንድ ዓመት ከ6 ወር ማከራየት የሚባል ሀሳብ የለም። ተከራዮች ውጣ እንዳይባሉ ለተወሰነ ጊዜ የመኖር ዋስትና አግኝተው እንዲቀመጡ ለማድረግ በሚል ነው የተቀመጠው። ግን 2 ዓመት አልረዘመም ወይ? ይሄስ ለተዋዋይ ወገኖች ነፃነት መተው የነበረበት ጉዳይ አይደለም ወይ? እሱ ያለው ቤት ፈርሶበት ሊሆን ይችላል። እሱ ተከራይ ሆኖ ወይ የኪራይ ዘመኑ አልቆበት የራሱን ቤት ፈልጎ ሊሆን ይችላል። ወይ ደግሞ ቸግሮት እዛ እያከራየው ለተወሰነ ጊዜ ችግሬን ልለፍ ብሎ ሊሆን ይችላል። የሆነ ጊዜ ቤቱን የሚፈልገው ቤቱን አያገኘው። 2 ዓመት መጠበቅ አለበት።
የሕግ ባለሙያው አዋጁ ለተከራዮች ያደላ ነው ለማለታቸው ሌላኛው አስረጂ ነጥብ አድርገው የሚያነሱት ጉዳይ ደግሞ አዲሱ አዋጅ ሰዎች ውልን በነጻ ፈቃዳቸው ብቻ ሊዋዋሉ ይገባል የሚለውን መሰረታዊውን የውል ሕግን የማያከብርና ቤትህን ካላከራየህ እቀጣሃለሁ የሚል አስገዳጅ ውል ውስጥ የሚያስገባ መሆኑን ነው።
የቤት ግብር አዋጅ በወጣው መሰረት የሚከፈል ክፍያ አለ አይደል? የዛን ክፍያ 25% እቀጣሃለሁ ይላል። ሳታከራይ ቁጭ ካልክ ቅጣት ይጠብቅሃል። ኦ ከምቀጣማ 25% ዝም ብዬ ቤቴን ሳላከራይ ዝም ብዬ ቁጭ ከምል ባከራይ ይሻለኛል ብለህ እንድታከራይ ነው የሚያበረታታ ማለት ነው። ቅጣትን ፈርተህ። የውል ህጋችን፣ መሰረታዊ የሆነው የውል ህጋችን ሰዎች በነፃ ፍቃዳቸው ውልን ካልተዋዋሉ በስተቀር ውል እንዳልተደረገ ይቆጠራል ይላል። ውል ካልተዋዋልክ፣ ቤትህን ካላከራየህ እቀጣሃለሁ እያለ ነው። ይሄ በህግ በኩል ማስፈራራት አይሆንም።
የሕግ ባለሙያው ይህንን ቢሉም አዲሱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በበኩሉ በመጨረሻው ክፍሉ ላይ ከዚህ አዋጅ ጋር የሚቃረን ማንኛውም ልማዳዊ አሰራርም ሆነ ሕግ ተፈጻሚነት አይኖረውም በማለት ማሰሪያ አንቀጽን አስቀምጧል። በዚህ አዋጅ ላይ ተከራይ ውሉ ካበቃበት የ2 ዓመት ጊዜ በኋላም ቢሆን ከተከራየው ቤት ለመውጣት ባይፈቅድ እንደ ሌሎች ሀገራት በአስፈጻሚው አካል ተገዶ የሚወጣበት አሰራር በግልጽ መቀመጥ አለበት የሚሉት የሕግ ባለሙያው አዋጁ በአከራይና ተከራይ መካከል ያሉ ቅሬታዎችን ወደ ተለያዩ ኮሚቴዎች አለፍ ሲልም ወደ ፍርድ ቤት እንዲሄድ መግፋቱ ተገቢ አይደለም ባይ ናቸው።
2 ዓመትም ሊያልፎብህ ስትከራከር አንድ ዓመትም ሊያልፍህ ነው ማለት። ሌሎች ሀገሮች ላይ ግን እንደዚህ አይነት ነገር በጽሁፍ የተደረገ የሚመለከተው አካል የመዘገበው ውል 2 ዓመት አልፎ አልወጣም ካልክ በሚቀጥለው ቀን አስፈጻሚ አካል መጥቶ እቃህን አውጥቶ ነው የሚወጣው። በቃ ውልህን ነው የሚያየው። የእኛ ጉዳይ ግን አሁንም ወደ ፍርድ ቤት ጉዳዮች እንዲሄዱ ነው እየመራ ያለው።
ባለሙያው ምንም እንኳን ይህ አዋጅ አብዛኛው ክፍሉ ለተከራዮች አድልቷል የሚል ምልከታ ቢኖራቸውም ለአከራዮች ስለሚሰጥ ማበረታቻ በሚደነግገው ክፍሉ ነባርና አዲስ አከራዮችን በፍትሐዊነት ያለማስተናገዱ ደግሞ ሌላው ችግር መሆኑን ይጠቅሳሉ። ይህ የአዋጁ ክፍል አዲስ የሰሩትን ቤት የሚያከራዩ ሰዎች ለ4 ዓመት ቤት እያላቸው ከዚህ ቀደም አከራይተው የማያውቁ ሰዎች ደግሞ ወደ ማከራየት ከገቡ ለ2 ዓመት ከሚወጡ የቤት ኪራይ ጣሪያ ግዴታዎች ነጻ ይሆናሉ ማለቱ በነባርና አዲስ አከራዮች ላይ ልዩነት ከመፍጠሩ ባለፈ አዋጁ የወጣበትን ዋጋን የማረጋጋት ዓላማን የሚቃረን ውጤት ሊያመጣ ይችላል የሚል ምልከታም አለ።
Already ያሉትን ቤቶች በመንግስት ቁጥጥር ስር ወድቀው ግን ያልተከራዩ፣ እኔ እስከ ዛሬ ድረስ ያላከራየሁትን ቤት ግን 100,000 ብር ስለው የሚከራየኝ ሰው አገኛለሁ ማለት ነው።
ስለዚህ እነዚህ ሰዎች ያለ አግባብ እንዲበለጽጉ ለ4 ዓመት፣ ከ4 ዓመት በኋላ ደግሞ ዋጋው ከየት ነው የሚነሳው? እኔ 4 ዓመት ሙሉ ስጨምር ስጨምር ከነበረው ዋጋ ነው መነሻ የሚሆነው፣ የመጨረሻ እኔ ሳከራይ የነበረው ዋጋ ነው እንጂ የዛሬ 4 ዓመት ያከራየሁበት ዋጋ ሊሆን እንደማይችል አዋጁም ራሱ ይናገራል። ሁለት ሰዎች ሆን ብለው አዲስ ቤት በመስራት ለኪራይ የሚሆን በቃ የንግድ የማትረፊያ መንገድም ሊያደርጉት ይችላሉ። Competition ኑ ራሱ fair እንዳይሆን ወይም ያልተገባ የንግድ ውድድር እንዲኖር ያደርጋል ማለት ነው።
ይህ አዋጅ አሁን ላይ ያለው የቤት ኪራይ ዋጋን እንደ መነሻ በመቁጠር ወደ ስራ መግባቱና እንደተጠበቀው ለቤቶች የኪራይ ተመንን አለማስቀመጡን ተከትሎ በሚነሱ ጥያቄዎች ላይ ሀሳባቸውን የጠየቅናቸው ባለሙያው ከተዋዋይነት ባለፈ ብዙ ማህበራዊ መስተጋብሮችን የያዘውን የአከራይና ተከራይ ግንኙነትን በሰላማዊ መንገድ ከማስቀጠል አኳያ እንዲህ መደረጉ ሕጋዊ አግባብነት እንዳለው አብራርተዋል።
More በጣም strict የሚሆነው በወንጀል ጉዳይ ነው። ግን በፍትሐ ብሔር ጉዳይም ቢሆን ሕግ ወደኋላ ሄዶ እንዲሰራ ካደረገው የምታደርገው ምስቅልቅል ከባድ ነው እና ስለዚህ ሰዎች የቀድሞ የነበረውን ሕግ መሰረት አድርገው ቀድሞ የነበረውን ነፃነታቸውን፣ የመዋል መብታቸውን፣ ንብረታቸው ላይ በሕግ የተሰጣቸውን ነፃነት ተጠቅመው የወሰኑትን ውሳኔ አንተ ደግሞ በሕግ መጥተህ አይ ወደኋላ ሄደህ እንዲህ ነው የምታከራየው ብለህ የምታስቀንሰው ከሆነ የበለጠ ሕግ የመጣስ እንትን ከፍ ያለ ይሆናል። የምታመጣው ምስቅልቅል ከፍ ያለ ነው የሚሆነው።
ይህ አዲስ አዋጅ በዲጂታል ግብይት አዋጁ ዲጂታል ግብይቶች በሰዎች በጎ ፈቃድ እንጂ በአስገዳጅነት መካሄድ የለባቸውም የሚለውን ድንጋጌ መሻሩን ያነሱት ባለሙያው በአገሪቱ ያሉ አከራይና ተከራዮች ሁሉ ይህንን መንገድ ይጠቀሙ ብሎ ማስገደድ የዜጎችን የቴክኖሎጂ ተጠቃሚነት ደረጃ ያገናዘበ ባለመሆኑ ለመተግበር አዳጋች ሊሆን እንደሚችል ተጠቁሟል።